መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ?
አረ ሙስሊም እህቶቼ እስከ መቼ አሽቃብጣችሁ እንደምትችሉት ብቻ ነው ማወቅ የከበደኝ አሁንስ ማለት ነው። ስለ ዘርና ስለ ፖለቲካ እንኳን ሽንጣችሁን አስራችሁ 24 ሰዓት ሚዲያውን ስታጨናንቁ ትውላላችሁ
የሚሉ ኮብልስቶን ራሶች ማለት ነው። ባህር ዳር ላይ መስጊዱን እንዲህ ያደረጉት።
ቤተል አለም ባንክ፣ ቤተል አለም ባንክ፣ ቤተል ወራጅ አለ፣ ያዘው ሹፌር ወራጅ አለ ማለት ነው። ኮብልስቶን ድንጋዮች ምን አስባችሁ ነው?
ተመልከቱ የጎጃሜ ምን ያህል እስልምናን እንደሚጠላ። ባህር ዳር ጥምቀት ሲያከብር የሙስሊሞችን አጥር በማፍረስ፣ መስጊዶችን በማፈራረስ፣ በቃ ሙስሊሞችን በመዝረፍ። እንግዲህ ከዚህ በፊት እንደምታስታውሱት አንድ ወዳጃችን ታቦት የሰረቀ ሰው እያለ
መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን
እኔ ይሄን ንግግር ከእንዳንቺ አይነቱ አልጠብቅም። ምክንያቱም አንቺ ትልቅ ሴት ነሽ፣ ትንሽ አይደለሽም፣ ትልቅ ነሽ። ይህ ነገር እኔ ከአንቺ አልጠብቀውም። አንዲት ሙስሊም ሴት መስጂድ ሲፈርስ ካላመማት ምን ትፈርስ ሊያማት ነው? ምን ሲነካ ሊያምሽ ነው? ዘርሽ ነው የበለጠብሽ ከመስጂድ።
ባህር ዳር ላይ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ? እንኳን ያልሆነውን ቀርቶ ቢያደርጉት ምን አገባ? ምን ያገባሃል? እውነት ላይ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? እኔ ደህና ነኝ አልሐምዱሊላህ። እህት አዜቲ ቪዲዮሽን እያየሁት ነበርና በንግግርሽ ውስጥ የተሳሳተ ሀሳብ አለ። ለአንቺና መሰሎችሽ ማስተላለፍ የምፈልገው ነጥብ አለኝ። እሱ ምንድነው? ሶስት መልእክቶች ናቸው። ሶስቱ መልእክቶች የመጀመሪያው የሀገሪቱን ፖለቲካ፣ ሁለተኛው ማዶ ለማዶ ሆናችሁ የምትነቃቆርልትን ብሔርተኝነት፣ ሶስተኛው ሃይማኖቶችን። እነዚህን ነገሮች ለይታችሁ እወቁልን። ወይ ሃይማኖተኛ ሆኑ፣ ወይ ብሔርተኛ ሆኑ፣ ወይ ፖለቲከኛ ሆኑ። ሶስቱንም ቀላቅላችሁ እናንተም ከምትጦዙ የትኛው ነጥብ ይሻለኛል ብላችሁ ለህሊና እረፍት ራሱ ታገኛላችሁ። እንዴ ሃይማኖት ኮሽ ባለ ቁጥር ያ ፖለቲካ ከሃይማኖት ጋር ታገናኛላችሁ። በብሔር ስትጣሉ መታችሁ ሃይማኖት ውስጥ ትደበቃላችሁ። ትናንትናና ዛሬ ለጥምቀት የወጡ የጥምቀት አክባሪ ምዕመናኖች በባህር ዳር መስጂድ ላይ አደጋ አድርሰዋል። ዛሬ ደግሞ ጭራሽ ተኩስ ሁሉ ያለው በአረብ ገንዳ መስጊድ ላይ ደሴ በወሎ ምድር ላይ ለዛው ሙስሊም ክርስቲያኑ ተባብሮ ይኖርበታል በሚባለው ሀገር ላይ አደጋና ትንኮሳ አድርሰዋል። እነዚህ ሰዎች መንፈሳዊያኖች ናቸው። የሚጠየቁት በመንፈሳዊ በኩል እንጂ ጥፋት አጠፉ ሲባል ፋኖዬን ለምን ትነካላችሁ ብለሽ እዚህ አማራ ክልል ተቀምጠሽ እዛ ኦሮሚያ ክልል ላለው ማዶ ለማዶ ሆነሽ ብሔርተኛ ትነቋቆሪያለሽ እንዴ? ትንሽ እሰቡ እንጂ ያሳፍራል እንዴ! ጭራሽኑ ፋኖ ለምን ተነካብኝ ብለሽ ወለጋ ላይ የሞቱትን ታነሻለሽ እንዴ? ወለጋ ላይ ወይም በሌላ ሀገር እየሞቱ ያሉት ወለጋ ላይ ብቻ አይደለም፣ ቤንሻንጉል ላይ ህዝብ አልቋል፣ ወለጋ ላይ ህዝብ አልቋል፣ በሰሜንም በወሎም በአፋር ህዝብ አልቋል። ይሄ የፖለቲካ ጥያቄ ነው። እነዚህ ህዝብ የሚጨርሱት በተለያየ ቦታ ግጭት የሚነሳው በመንግስት ላይ ጫና ለማሳደር ነው። እነዚህ ጫና አሳዳሪዎች መንግስት ወይ በድርድር ወይ በጉልበት ይፈተዋል። በእኛማ በሆነ ኢትዮጵያ ውስጥ ወፍ ራሱ ባልሞተች። ሲቀጥል የኦሮሚያ ክልል ችግር አይደለም፣ ራሱ ኦሮሞቹ ችግር ውስጥ ነው ያሉት። ጫካ ውስጥ ተደብቀው እነዛ የሚገሉትም ማስቆም ቢችሉ ያስቆማሉ። የራሳቸው ልጆች እኮ ይወስዱባቸዋል። እና ለሀገርህ ለብሔርህ ለኦሮሚያ ክልል ታገል እያሉ እያስገደዱ እየወሰዱባቸው እንደሆነ በተደጋጋሚ ተናግረዋል። ከኦሮሚያ ክልል ከህዝቡ በላይ ነው። እኔ ስለ ኦሮሚያ ክልል አስተዳደር አይደለም፣ ከህዝቡ በላይ ነው ይሄ ራሱ የሆነው ማለት ነው። እነሱ ራሱ ችግር እንዲኖር አይፈልጉም። ተግባብተናል። ስለዚህ የግዴታ በብሔርተኝነት ተጠምዳችሁ እዛ ኦሮሚያ ክልልና አማራ ክልል ተቀምጣችሁ የብሔርተኝነት ጦራችሁን ይዛችሁ በሃይማኖት ውስጥ አትደበቁ። ትናንትናና ዛሬ የተፈጸመው በመንፈሳዊ ሁኔታ ብቻና ብቻ ነው። መጠየቅ አለበት በመንፈሳዊ ጉዳይ ነው እንጂ ፋኖዬን አትንኩብኝ አትበይ። Okay፣ ፋኖሽን የራስሽ ጉዳይ ነው። እንትን ምንድነው መካብም ማወደስም ፋኖ መሆን ይሄ መብትሽ ነው። አመለካከትሽን ማንም የሚከለክልሽ የለም። ነገር ግን አመለካከትሽን የብሔር አመለካከትሽን አምጥተሽ ሃይማኖት ውስጥ አትደበቂብን። Okay፣ ይሄ የምታሽሞነሙኒው ፋኖሽ ለምን አያከብርሽም? በዓሉን እያከበርሽለት ሃይማኖቱን እየወደድሽለት ቢያንስ አንቺን ሊያከብርሽ ይገባ ነበረ።
ትናንትና የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ግቢው በጥምቀት አክባሪ ሰዎች እንደፈረሰ ሰማን። ዛሬ ደግሞ ደሴ ላይ አረብ ገንዳ መስጂድ በጥይት እንደተመታ ሰማን። ነገስ ምን እንደሚጠብቀን እናውቃለን። Guys፣ ተኝተናል፣ ተኝተናል። ወደድንም ጠላንም ነገ የልጅ ልጆቻችን ዛሬ ካልሰራን፣ ዛሬ የቻልነውን ያህል ካልታገልን፣ ኢትዮጵያ ውስጥ እኩልነት እንዲመጣ የቻልነውን ያህል ካልታገልን ነገ የልጅ ልጆቻችን ሳይወዱ በግዳቸው ሌላ እምነት ያመልካሉ። አንደኛው። ሁለተኛ ደግሞ ስደተኛ ተብለው ዛሬ እኛ እንኳን እኮ ስደተኛ እየተባልን ነው። ሙስሊሙ አባቱ ክርስቲያን ሆኖ እናቱ ሙስሊም ሆኖ ራሱ ክርስቲያን ሆኖ ከሙስሊም እናት ተወልዶ መጤ እያለህ ነው። ነገ ምን እንደሚጠብቅ ታውቃለህ? Guys እባካችሁ።
ተው ተው፣ ቂም ከመበቀል በይቅርታና በመደመር ተባብረን እንኖር ስንላቸው እምቢ ብላችኋል አይደለ? አሁን ጁንታ እኮ ከየትኛውም የኢትዮጵያ ብሔር ብሔረሰቦች ጋር ጥላቻ የለውም። ለይቶ ከአማራ ጋር ሂሳብ አወራረዳለሁ ብሎ አማራ ክልል ገብቶ የአማራ ህዝቦች ሲጨፈጭፍ የኦሮሞ ህዝቦች አማራ ኢትዮጵያዊ ስለሆነ ወንድሞቻችን ናቸው ብለው ስንትና ስንት የኦሮሞ ተወላጅ በአማራ ክልል ከጁንታ ጋር ተዋግቶ ከእናንተ ጋር ስንትና ስንት እየተዋደቁ እየሞቱ ባሉበት እናንተ አሁንም በዚህ ሰዓት የኦሮሞን ቁስል እየነካካችሁ ጨው ስትጨምሩበት ምን ማለት ነው ይሄ? እኛ ስንትና ስንት ነገር ታግዘን እየኖርን ባለበት አሁን እንደኔ እንደምሰማኝ እንደዚህ ከሆነ ማንኛውም የኦሮሞ ተወላጅ በአማራ ክልል ውስጥ የሚሞትበት ምክንያት ያለ አይመስለኝም። በጣም በጣም ያሳ
በፊት አንድ ነን እንደዚህ ነን ምናምን ከመሆናችሁ በፊት መጀመሪያ ሙስሊምን አክብሩ። እናንተ ውስጥ አብሯችሁ የሚኖረው ሙስሊም አክብሩ። ከዛ በኋላ ወደ ሌላ ትሄዳላችሁ። ጥምቀት በሚደርስበት፣ ገና በሚደርስበት፣ አንድ በዓል በሚደርስበት ጊዜ ሙስሊምን ማተናከል፣ ሙስሊምን የሆነ ነገር ማድረግ ምን ነው? በዓላችሁ ተቀባይነት የለውም እንዴ ሙስሊምን ካልተናከላችሁ? ይሄ ለእናንተ ነው። አማራ ክልል የሙስሊም ጭቆና በጣም ይበዛ። እውነት ለመናገር እኔም የአማራ ክልል ተወላጅ ነኝ። ምናልባት እኔ የተወለድኩበት አካባቢ ሙስሊሙን ጥንካሬ ያለው ጭቆናን ከላይ ላይ defend ያደርጋል። ኦሮሞ ስለሆን እንዳላላችሁ
የሚሉ ኮብልስቶን ራሶች ማለት ነው። ባህር ዳር ላይ መስጊዱን እንዲህ ያደረጉት።
ቤተል አለም ባንክ፣ ቤተል አለም ባንክ፣ ቤተል ወራጅ አለ፣ ያዘው ሹፌር ወራጅ አለ ማለት ነው። ኮብልስቶን ድንጋዮች ምን አስባችሁ ነው? አያገባችሁ ነው ያልሽው ገለቴ? እንዴት አስበሽ ነው? የአላህ ቤት ሲነካ እንዴት ነው ማያገባን እንዴ? ከአላህ ቤት የሚበልጥ ነገር አለ እንዴ? ላኢላሃ ኢለላህ ገመድ ካስተሳሰራችሁ አልሽ። አዎ፣ የላኢላሃ ኢለላህ ገመድ ስላስተሳሰረ ነው። በእስልምናችን በአላህ ቤት በመስጂድ ሲመጡብን ወደ ኋላ አንልም። ገለቴ መጀመሪያ ማለት ነው። አይዞሽ፣ ምንም ማድረግ አይቻልም። አንዳንዴ የሆነ ነገራቶች ሁሉም ላይ ዘው ብለን ስንገባ ግራ ነው የሚጋቡብን ማለት ነውና በመጀመሪያ ብሔርና እምነትና ፖለቲካን ለዩሽ። እንዳንቺ አይነት ያሉት ድንጋይና ኮብልስቶን ራሶች ማለት ነው። አንቺ መጀመሪያ ኮብልስቶን ብለሽ ከመሳደብሽ በፊት ራስሽን ጠይቂ።
መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ?
አረ ሙስሊም እህቶቼ እስከ መቼ አሽቃብጣችሁ እንደምትችሉት ብቻ ነው ማወቅ የከበደኝ አሁንስ ማለት ነው። ስለ ዘርና ስለ ፖለቲካ እንኳን ሽንጣችሁን አስራችሁ 24 ሰዓት ሚዲያውን ስታጨናንቁ ትውላላችሁ። ስለ እምነት ሲሆን ግን የኛ ሙስሊሞች አናያችሁ፣ የላችሁ፣ አትገቡም። ለምን? Follower ኣችሁ እንዳይቀንስ፣ ዩቲዩብ ላይ ተከታዮቻችሁ እንዳይቀንሱ። ለምን ክርስቲያኖችን ከተናገራችሁ follower ኣችሁ ያንሳል፣ ዩቲዩብ ላይ የሚከታተላችሁ አታገኙ። ለዛ እያላችሁ እምነታችሁን እያስደፈራችሁ ነው። ክርስቲያኖች መስጊድን እንትን እያሉ ነው፣ ያቃጥሉት፣ ያድርጉት፣ ምን አገባችሁ? ምን ማለት ነው እንዴ? መስጊድ ሲቃጠል መስጊድ ሲፈርስ ያላመመሽ ዘር ረሱል ጥንብ ናት ያሏት ዘር ላይ focus እንድናረግ ነው ፍላጎትሽ? አረብ ገንዳ መስጊድ ደሴ ላይ ትናንት።